እንደምን አመሻችሁ። በመጀመሪያ አቶ ዶክተር አደራን ስለው ነበረ ለምን እኔን እንደጋበዘኝ ለዚህ ውይይት። ቼምበሩ ደግሞ ንግድ ምክር ቤቱ ደግሞ ስለነበረ የጠየቀኝ፣ ምክር ቤቱ ሲጠይቀኝ እምቢ ማለት አይሆንልኝም። ፕሮግራሙ የሚደገፍና እንዳውም ተስፋፍቶ መቅረብ ያለበት ይመስለኛል። በዛ መልኩ ይሄንን ላዘጋጁት ከፍ ያለ ምስጋና ማቅረብ እወዳለሁ። እዛ ይቻላል የሚለውን አቶ ክቡር ነው የመጡት ሲለኝ እኔ ከችግር ነው እሱን ነገር አንድ ቀን ያልኩት። ምክንያቱም በየመስሪያ ቤቱ ስትሄዱ ክልክል ነው፣ አይቻልም፣ አይገባም ነው እንጂ ይግቡ ይሆናል የሚለው እንደ ስልጣን አይታይም። ስልጣኑ መከልከሉ ላይ ነው። እና ያንን የኔን ፈረንጆች የሚሉት frustration ለመወጣት ነው ያንን ይቻላል የሚለውን በትልቅ፣ ታስታውስ እንደሆነ በትልቅ እንትን ምንድን ነው ስሙ canvas አሰርቼ የመጣሁት በራሴ ደግሞ ወጪ ነው። ምክንያቱም ንዴቴን መወጫ የሱ ነበር ለማለት ነው። ይቻላል የሚለውን የመሪነት ወይም ደግሞ leadership የሚለው በእንግሊዝኛ ወደዚህ ከመምጣቴ በፊት ጉግል ለማድረግ ሞከርኩና leadership የሚለውን ጉግል ሳደርግ 5.4 ቢሊዮን citation አለ ይላል። ያስፈራል። Leadership እንዲህ complex የሆነ ነገር ነው ወይ? ይህን ያህል ቁጥር ያለው citation ሊያገኝ የሚችልበት ምክንያት? ነገር ግን ደግሞ በእኔ አስተያየት leadership በጣም simple የሆነ፣ ቀላል የሆነ፣ ነገር ግን ቀላልም ቢሆን ብዙ ስራ የሚያስፈልገው ቃል ነው ለማለት እንችላለን። ወይም ደግሞ የሰው ልጅ የተቀበለውና የሚጠቀምበት፣ አገርንም አካባቢንም ቤተሰብንም የሚመራበት መርሆ ነው። Leadership ስለ ህዝብ ነው፣ ስለ ህዝብ ነው፣ ስለ ሰው ነው የሚያወራው። ስለ ህዝብ leader ሊሆን የሚችል ሰው መጀመሪያ ለሱ ሳይሆን መጀመሪያ ለህዝብ ነው ማሰብ መጀመሪያ ያለበት። አንድ ወቅት ላይ እዛው እያለሁ ትልቅ ግጭት ተነሳና በንግድ ምክር ቤቱ መካከልና በመንግስት መካከል፣ በተለይ ደግሞ ኤርትራን በሚመለከት፣ የዛን ጊዜ የኤርትራ ጦርነት ነበረ እና የማስታውሰው አቶ በወቅቱ የነበሩት ጠቅላይ ሚኒስትር የነበሩት የሆነ አላስታውሳቸውም፣ ግን ከፖለቲካ ዓለም በጣም ተለይተዋል። የምታስታውሳችሁ ካላችሁ ይደውሉልኛል። ኒውዮርክ ነበርኩ የዛን ጊዜ፣ delegation ይዘን ከንግድ ሚኒስትር ዴታው ጋር እና ስለዚህ ስለ የኤርትራና ኢትዮጵያ ጉዳይ ያነሱና እንደው ቶሎ ብትመጣ አንድ ነገር መደረግ አለበት ይላሉ። ያው እንትኑ ጉዞው ፕሮግራሙ ሲያበቃ ተመለስኩ። አዲስ አበባ ንግድ ምክር ቤት እንደምታውቁት በዛን ወቅት የተለያዩ አባላት ግሩፖች ምኖች ስለነበሩ ጠቅላላ ንግድ ምክር ቤቱን ተቆጣጠሩት ማለት ትችላላችሁ። እና የኔ ስራ እነሱ ማስተባበር እንዲሆን ተፈልጎ ነበረ። ነገር ግን ዋናው የኔ ስራ ደግሞ የንግድ ህብረተሰቡን ችግር ድምፅ ማሰማት ስለሆነ እንደዚሁ ዝም ብሎ ከመንግስት የመጣውን ትዕዛዝ መቀበል ስለሚያስቸግር በሚል አንድ አይነት አለመግባባት ተፈጠረ በመንግስትና በንግድ ምክር ቤቱ በኩል። የንግድ ምክር ቤቱ ቦርዱ በጣም ብዙ ደገፈኝ በዚህ ጉዳይ ላይ።
አዲስ አበባም ንግድ ምክር ቤት ሆነ በተለይ አዲስ አበባ ንግድ ምክር ቤት ትላልቅ ነጋዴዎች የሚገኙበት፣ የኔ እዛ ውስጥ መግባት ፈጽሞ ልክ ያልሆነ እንደሆነ ያስታውቃል ከዛ ስብስብ ውስጥ። ነገር ግን ሙሉ ድጋፋቸውን ሰጡ። ሙሉ ድጋፍ እንደዚህ ለአንድ ተራ ሰው አይሰጥም። አንድ ነገር ቢታይ ነው። ለምንድን ነው ያ ሙሉ ድጋፍ የተሰጠው ብላችሁ ብታዩ የህዝቡ የተራው ነጋዴ ድምፅ ስለሆንኩ ነው። መርካቶ እሄዳለሁ። አንድ ሰሞን ታስታውሱ እንደሆነ የቤት ኪራይ ዋጋ ተጨመረና አንዳንድ ነጋዴዎች ታሰሩ። በወቅቱ ማይጠይቃቸው ማንም ሄጄ እጠይቃለሁ። የፕሬዝደንቱ የንግድ ምክር ቤት ፕሬዝደንቱ እስር ቤት መጥተው ጠየቁ የታሰሩትን ነጋዴዎች። የህዝብ እስከሆነ ድረስ መሪ የሚፈራው ወደኋላ የሚልበት ምክንያት የለም እና ያ ግጭት በጣም ከፍ ያለ ደረጃ ደረሰና ክቡር ገናና ቦርዱ መከሰስ አለባቸው ተባለና ተከሰስን እና ክሱ እንዲደመጥ የተደረገው ብዙዎቻችሁ ላታውቁ ትችላላችሁ፣ የአዲስ አበባ መዘጋጃ ቤት ውስጥ ነበር፣ አዳራሽ ውስጥ ነበር። ቦርዱ በአንድ በኩል ተቀምጧል። በወቅቱ የነበሩት የአዲስ አበባ ከንቲባ አቶ አሊ አብዶ የሚባሉ፣ በወቅቱ የንግድ ሚኒስትር የነበሩት አሁን ስማቸውን አላስታውሰው፣ ሁለቱ ዳኛ፣ ህዝቡ ደግሞ የገባው ህዝብ ደግሞ ከሳሽ ነው። ግን የገባው ህዝብ በጥሪ ነው የገቡት። ማንም ነጋዴ ሊገባ አይችልም። የተፈለጉ የተመረጡ ነጋዴዎች ብቻ ነበር የገቡት። ለመግባት የፈለጉት ነጋዴዎች ወረቀቱና ጥሪ የሌላቸው ውጭ ነበሩ። ለማንኛውም ክሱ ሄደ ምናለ፣ 10 ክስ ነበረ። 10ሩም ክስ ውሳኔ ሊያገኝ አልቻለም። ንግግሩ ይቀጥላል፣ በቴሌቪዥን ይታያል። አንድ ሳምንት ፈጀ። የማስታውሰው አንድ ቀን አንድ እራት ላይ አባቴ ጋር እራት ለመብላት እና ልክ ስንወጣ ምን እለዋለሁ አባቴ፣ ይሄ ነገር እንደዚህ የቻልኩት አይመስለኝም እና እንደው resign ለማድረግ አስቤያለሁ። ስለው እስከዛሬ ድረስ ያስቀኛል። እና ልክ ከቤት እየወጣሁ ነበረ እና የኔ ጌታ ይለኛል፣ ነግሬ ነበር እኮ ይሄ ቦታ ለአንተ አይሆንም ብዬ፣ የሰው ነገር አትሰማ፣ አሁን እንደጀመርካት ጨርሳታለህ ብሎኝ አሰናበተኝ እላቸዋለሁ። እንደተጀመረም አለቀ። ሲታይ እንዳልኳችሁ ብዙ ውስጥ የተለያዩ ታሪኮች አሉ። ሲታይ እነዛ በሙሉ ክሶቹ በሙሉ በሙሉ ውድቅ ሆነው በነፃ ተለቀቅን። ከዛ ከ6 ወር በኋላ ነው ይህ ቦታ እውነትም አባቴ እንዳለው አይሆንም ብዬ ትቼው የወጣሁት። የአንድ መሪ ኃላፊነት መሪም ለመሆን የሚያስፈልገው ተከታይ ሲኖሩት ነው። ያለ ተከታይ መሪ መሪ መሆን አይችልም። ተከታዩ ለጠንካራ መሪ ተከታይ ሳይሆን ራሱ መሪ መሆን መቻል አለበት። ለእኔ የመሪ ኃላፊነት ተከታይ ማብዛት ሳይሆን መሪ ማብዛት ነው። በሁሉም ቦታ በስራም ሊሆን ይችላል፣ በማህበርም ሊሆን ይችላል። በተለያዩ መድረኮች ላይ መሪን እንዴት ነው የምናመጣው ነው? ስናሳትፍ ነው። መሪን እኮ ኃላፊነት ስንሰጠው፣ እምነት ስንሰጠው፣ የደከመ ጎኑን እንዲያጠነክር ስንረዳው መሪ ሆኖ ቁጭ ይላል። ስለዚህ የመጀመሪያው ቁጥር አንድ የመሪነት ክህሎት የሚገኘው ህዝብን መሪ ለማድረግ፣ ህዝብ ላይ አብሮ ለመስራት፣ አብሮ ለመሄድ፣ ከህዝብ ውጭ የሚሰራ ሁሉ ዘላቂነት የሌለው እንደሆነ እንዲገባን ያስፈልጋል። ስድስተኛው ክፍለ ዘመን ላይ ከክርስቶስ በፊት አንብባችሁትም ይሆናል። በትላልቅ executive የሚነበብ ተብሎ ሳንትሱ የሚባል አንድ የቻይና የጦር መሪ ያለ የጻፈው The Art of War የሚል፣ እሱ ለማንም ትልቅ መሪ ለመሆን ለሚፈልግ ሰው ማንበብ አለበት ተብሎ ከሚጠቀሱ መጽሐፎች አንዱ ነው። እዛ ላይ ምን ይላል? አንድ ኃላፊነት፣ አንድ ስራ ለመስራት ታቅዶ ያ ስራ እንዲሰራ አመራሩ የሚፈለገውን አቅጣጫ ሰጥቶ ተሰርቶ ሲያልቅ፣ ግቡ ሲመታ፣ ያንን ግቡ ያደረሱት ሰዎች እኛ ነው ይሄን ያደረግነው ብሎ ሲሉ መሪው ትክክለኛ ስራውን ተወጥቷል። መሪው ሰራ አይደለም፣ እኛ ሰራን ሲሉ፣ መሪው ሲጠፋ ነው። በመሀሉ ሁሉም መሪዎች ናቸው። ወረድ ስንል ወደ አንደኛው ክፍለ ዘመን ስንመጣ በሮም የታወቀ ፈላስፋም የታወቀ በወቅቱ ትልቅ ባለስልጣን ሲሰሮ የሚባል፣ በኋላ ከፍ ያለ ስልጣን ላይ ከዛ በላይ ይሄዳል። ስለ አመራር ሲናገር አመራር ያለ ህዝብ፣ አመራር ያለ ተከታይ ወይም ደግሞ አብሮ የሚሰሩ ሰዎች ጋር ካልሆነ በስተቀር ማንኛውም መሪ ለብቻው የሚፈጥረው ፋይዳ የለም። ማንም መሪ። እነዚህ ናቸው እንግዲህ። ወደ ሃይማኖቱ ብትሄዱ፣ መጽሐፍ ቅዱስን ብትመለከቱ እና እንትኑንም ይዤዋለሁ ማየት ለሚፈልጉ ማቴዎስ 26 ላይ ነው። ምን ይላል? ከእናንተ በላይ ለመሆን የሚፈልግ፣ እንደዛ በትክክል እንደ ቄሶቹም ባይሆን እንደው ስሜቱን ነው የምነግራችሁ። ከእናንተ በላይ ለመሆን የሚፈልግ ሰው ካለ አገልጋያችሁ ይሁን ይላል። የእናንተ የበላይ መሆን የሚፈልግ ሎሌያችሁ ሆኖ ያገልግል ይላል። ሎሌ የሚለው እንዳውም አለ መጽሐፍ ቅዱስ ላይ። ስለዚህ ይሄ ነው አመራር ለረጅም ጊዜ። ከዛ ምን ሆነ? ይሄ አመራር የመጀመሪያው 16ኛው ክፍለ ዘመን ነው። ብዙ ጊዜ ሰምታችኋል ስሙን፣ ጣሊያናዊ ኒኮሎ ማኪያቬሊ የሚባለው አንድ የተለየ ፍልስፍና ይዞ የመጣው። አመራር ማለት አለ እሱ፣ መሪ ማለት ስልጣን ላይ ከተቀመጠ እንዳይነሳ በጉልበትም ሆነ በማጭበርበር፣ በማሳሳት እንዲቆይ ማድረግ ነው። እንዲህ የሚያደርገው ነው መሪ ሆኖ መስራት ወይም ደግሞ መግዛት መቻል ያለበት። ልብ ብላችሁ ብታዳምጡ እስከ ዛሬ ድረስ አለ ይሄ አካሄድ ብዙ ዓለም። በጉልበትም ሆነ በማጭበርበርም ሆነ ስልጣን እንደማይለቀቅ አድርጎ መምራት መቻል አለበት አንድ መሪ። በወቅቱ እንግዲህ ብዙ ጊዜ እንግዲህ አሁን ቅድም ያልኳችሁ ወደ 16ኛው ክፍለ ዘመን መሪው ራሱ በአምላክ የተቀባ ስለሆነ የአምላክ ድምፅ ይዞ ነው የሚወጣው እና ለመጀመሪያ ጊዜ ነው ከአምላክ ውጭ ነው ስልጣን የሚቆየው፣ አምላክ ፈቅዶ ሳይሆን ስልጣን የሚቆየው በዚህ አይነት አካሄድ ስለሆነ መሆን ስላለበት ነው ብሎ ነው ያመጣው። ወረድ እንበል፣ ወደ 19ኛው ክፍለ ዘመን ስንሄድ አመራር ካርላይል የሚል አንድ የ Scottish philosopher አመራር የሚገኘው በትውልድ ነው። ወይ ሲወለድ የአመራር ባህሪ ያለው ወይ የለውም፣ ወይ መሪ ነው ወይ መሪ አይደለም። በቃ እንደዚህ ነው የሚለው ደግሞ ሌላ አይነት አስተሳሰብ ደግሞ እንዲቀጥል ተደረገ። ይህም አልበቃ አለ። የቴይለር የሚባል፣ ፍሬድሪክ ቴይለር የሚባል፣ የዛን ጊዜ ልብ ብላችሁ ከሆነ የአሜሪካን ሀገር የመኪና ፋብሪካ፣ ፎርድ የሚባል የመኪና ፋብሪካ ስራውን እንዲሰራ የተደረገበት አንደኛው ሰራተኞቹ ለዛ ፋብሪካ ጥሩ ውጤት ያመጣሉ የተባለው system ኡ scientific በሆነ መልኩ መኪና የሚገጥመው ሰው መኪናውን መግጠም እንዲችል፣ ከዛ ውጭ ሌላ ስራ መስራት የለበትም ነው። ገጣሚ ከሆነ ገጣሚ ነው። እኔ እንዲያውም አጋጥሞኛል። አንድ ጊዜ ተማሪ ሆኜ የ chain አለ እንደዚህ፣ እንግዲህ ፍልስፍና እስካሁን ድረስ አለ ለማለት ነው። Chain አለ እንደዚህ፣ የመጫወቻ የሚሰራ ፋብሪካ ነው እና እኔ chain ኡ መጨረሻ ላይ ነው ያለሁት። ስራዬ ምንድን ነው? ያ ተሰርቶ ተገጣጥሞ ምናምን የመጣው ልክ እኔ ጋር ሲደርስ ካርቶን ውስጥ መክተት ነው። ማለት ስራው ምንድን ነው? ከዚህ አመጣና ካርቶን ውስጥ አስቀምጠዋለሁ። እዚህ አመጣና ካርቶን፣ ቀኑን ሙሉ ይሄን ነው የምሰራው። እዚህ ጋር ትንሽ ያዝ ስል system ኡ በሙሉ እዛ ጋር መጠራቀም ይጀምራል። ስለዚህ ትክክል አይደለም። ስለዚህ ማሰብ የለብኝም፣ አለቃ ማሰብ የለበትም። በቃ system ኡ ተቀምጦለታል። በዛ system መሰረት ነገሮችን ማስተካከል ነው። እስከ 1940ዎቹ ድረስ በዚህ አይነት scientific management ተብሎ አሰራሩ የመሪዎቹ ፍልስፍና፣ ትምህርት፣ እውቀት በዚህ ላይ የተመረኮዘ ነበር። 1940 በኋላ ደግሞ ስናየው ነው መሪነት እንደዛ መሆን አይገባውም። መሪነት መሪዎቹን በማየት የምናገኘው ባህሪና አሰራር አለ። እነሱም መጀመሪያ እናጥና ተባለ እና ጥናቱ ትልልቅ የተባሉ መሪዎችን ወስደው እንዴት ነው የሰሩት፣ እንዴት ነው እዚህ ጋር ድርጅቱን እንዲደርስ ያደረጉት፣ ምን ሰርተው ነው ሰራተኛውን ለመያዝ የቻሉት የሚለው ጥናት ተጀመረና በአብዛኛው ሲታይ ጥናቱ ያመጣው ውጤት ቢኖር በዚህ አይነት ደረጃ ውጤት አመጡ የተባሉት ወይ average IQ ኣቸው ከ average ትንሽ ከፍ ያለ ቢሆንና በሁለተኛ ደረጃ የተለየ ነገር የተገኘው ብዙዎቹ ማኔጀሮች ቁመታቸው ዘለግ ያለ መሆኑ ነው። ውጤቱ ብዙም አላስኬደም። ያንኑ ተቀጠለና የታወቁ executives የሚባሉ፣ popular የተባሉ፣ ታሪካቸውን በ biography መልክ የሚያስቀምጡ፣ maybe እነሱን መከተል የተሻለ ይመስለኛል። የእነሱን biography በማንበብ ድርጅቱን ወደ ተሻለ ቦታ እንመራዋለን የሚል celebrity executives ይባላሉ። ልብ ብላችሁ እናንተም ደርሶባችሁ ከሆነ የኦክስፎርድ ዩኒቨርሲቲ ነው መሰለኝ፣ ምንድን ነው የሚለው፣ የሂትሮ airport የ management አስተሳሰብ ይለዋል። እንደ አጋጣሚ ትልቁ executive፣ አንድ executive፣ ወጣት executive ለመብረር ወደ ሌላ ሀገር ለመብረር ሂትሮ airport ሲሯሯጥ ሲያስታውስ መጽሐፍ ሊያነበው የፈለገው መጽሐፍ ይዞት ባለመምጣቱ መጽሐፍት ቤት ሄደ፣ ፈልጎ አገኘና ምን ይገዛል? የነዚህ የ celebrity executive መጽሐፍ ገዝቶ ለረፍት ነበር የሄደው። መጽሐፉን ከላይ እስከታች አንብቦ ሲመጣ ማድረግ የሚፈልገው ነገር ቢኖር ምንድን ነው? መስሪያ ቤት ውስጥ ልክ celebrity executive የሰራውን ነገር በሙሉ መስራት ነው የሚፈልገው። እሱም አልሆነም። እነዚህ ሁሉ ቅድም ያልኳቸው 5.4 ቢሊዮን ውስጥ እዚህ ውስጥ ነው የሚገቡት። ሁለት ዋና ዋና ምሰሶዎች አሉ ብያቸዋለሁ ቅድሙ። የመጀመሪያው መሪ ከህዝብ ጋር የህዝብ መሆን መቻል አለበት፣ የህዝብ አገልጋይ መሆን መቻል አለበት ይላል። ሁለተኛው አብሮ የሚሄደው መሪ ራሱን መሆን መቻል አለበት። ሌላ ሰውን መሆን የለበትም። እንደ ሌላ ሰው ለመሆን መሞከርም የለበትም። መጀመሪያ ራሱን ይወቅ። ኔልሰን ማንዴላ ምንድን ነው ያለው? እኔ እኮ ሀገሬን ለመለወጥ መጀመሪያ እኔ ራሴን መለወጥ አለብኝ። ትልቅ አባባል ነው። ራሳችን ስናቅ ነው አካባቢያችን የምናውቀው፣ የምንለውጠው። ስለዚህ ከህዝብ ጋርም ተሰርቶ ራሳችንን ማናቅ ከሆነ፣ የራሳችን integrity፣ ሞራል፣ ጥንካሬ ከሌለን የመሪነት ባህሪ ለማግኘት ያስቸግረናል። እዚህ ቅድም ቁጭ ብዬ እስቲ የ US Marines የሚባሉ አሉ እና በትልቅ አንደኛው ትልቁ motto ኣቸው እኛ ሁላችንም ከጀነራሉ ጀምሮ ታችኛው ወታደር ድረስ ያለን አስተሳሰብ አንድ ነው፣ ሁላችንም መሪዎች ነን ብለው ያስባሉ። እና እነሱ መሪ ሊያሰኛቸው የሚችሉ ባህሪዎች ምንድን ናቸው ብለን ስንል እዚህ ጋር አንድ 15 አለ። አንዳንዱን ላስቀምጥላችሁ። ባልተረጉመውም የሚያስቸግር አይመስለኝም። ለምሳሌ በአንደኛ ቁጥር ላይ justice ይላል። Fair መሆን እንችላለን፣ impartial መሆን እንችላለን። ይሄ እንግዲህ ከታች ከተራው ወታደር እስከ ጀነራሉ ድረስ ያለው ባህሪ ነው እንዲኖረው የሚፈለገው። Judgment፣ ትክክለኛ judgment ማስቀመጥ እንችላለን ወይ? Dependable፣ ልተማመንበት ሊተማመንብኝ የሚችል ከጎኔ የቆመ አለ ወይ? Initiative፣ አዳዲስ ሆነ ወይም ደግሞ ከዚህ በፊት ያልተደረጉ መደረግ ያለባቸው ነገር ካለ ወደኋላ መሄድ የለም።
Initiative መውሰድ፣ decisiveness፣ ትክክለኛ እርምጃ መውሰድ በሚፈለግበት ወቅት tact፣ እንዴት ነው የምንነጋገረው? ጉዳዩን እንዴት ነው የምናቀርበው? ዝም ብለን ነው የምንለጥፈው ወይስ ሊገባ በሚችል፣ ተቀባይነት ሊያገኝ በሚችል መልኩ ነው የምናስቀምጠው? Integrity፣ የሞራል የ ethical ተቀባይነታችን ወይም ደግሞ ትክክለኛነት እስከምን ድረስ ነው? Enthusiasm ያስፈልጋል አንድ ነገር ሲሰራ። ብዙ ጊዜ ነጋዴዎች እኔ የሚጠይቁኝ ነገር አለ። ኢትዮጵያ ውስጥ ነጋዴው እንዴት ነው ሊስፋፋ ነጋዴውን እኮ እንዲያኮርፉ ካረጋችሁ ነጋዴውን አይነግድም። ነጋዴው እኮ የሚነግደው ራሱ ፈካ ሲል፣ enthusiasm ሲኖረው አንድ ነገር ለመስራት፣ ለመፈጸም፣ ለመለወጥ፣ ለማስተካከል የሚሄድ። አኩርፎ እሱን ማድረግ አይችልም። Daring ይላል፣ professional መሆን፣ unselfish፣ ከራሱ በላይ መሄድ፣ courage ለመሪነት አንዱ የሚፈለገው ባህሪ ነው። Knowledge፣ እውቀት ይጠይቃል መሪ መሆን። Loyalty እና endurance አሉ መጨረሻ ላይ። በአጠቃላይ 14 አሉ፣ ግን ከ14 በላይ ሊኖሩ ይችላሉ። ግን እነዚህ ባህሪዎች ናቸው እያንዳንዳችን ውስጥ እንዲኖሩ የሚገባው። እነዚህ ባህሪዎች ደግሞ በቤተሰብ፣ በትምህርት ቤት፣ በተለያዩ መድረኮች ልናገኛቸው የምንችላቸው ናቸው። ስለዚህ ቅድም ወዳልኳቸው እነዚህ ሁለቱ ምሰሶ principle ኦች ከህዝብ ጋር የመሆን፣ ራስን የማወቅና ራስን የአንድ የመሪነት ክህሎት እንዲኖር ማድረግ፣ እነዚህ ሁለቱ የመሪነት ባህሪ ናቸው። ሌሎቹ በሙሉ ከዚህ ውስጥ አይወጡም፣ ወይ ወደ አንደኛው ወደ ሌላኛው የሚጠጉ ናቸው። የመሪ አንደኛው ባህሪ ይሄ ነው፣ ማዳመጥ መቻል። እና አንድ ወቅት የኢትዮጵያ ኦርቶዶክስ ቤተክርስቲያን የልማት ድርጅት የሚባል በኮሚሽነር የሚተዳደር መስሪያ ቤት አላት፣ እስካሁንም ያላት ይመስለኛል። እና ኮሚሽኑ እርዳታ ሰጪ ድርጅት፣ እንደ NGO ነው። እርዳታ ሰጪ ድርጅት ከቤተክርስቲያኖች፣ ከተለያዩ ቤተክርስቲያኖች ደጋፊዎች ገንዘብ ይሰበስብና በየደብሩ በየቦታው ልማት ያካሂዳል። እና ይህ ድርጅት አንድ ወቅት ላይ ከአጋሮቹ ጋር አለመግባባት ተፈጠረና የሚሰጡትን እርዳታ አቋረጡበት እና ድርጅቱ almost ሊወድቅ ደረሰ። እንደገና ነገሩን አጭር ለማድረግ በአንድ አጋጣሚ ክቡር ገሌ ገሌ ተብለው እስቲ ይምጡና እንዴት እንደሚረዱን ብለው በወቅቱ የነበሩት ፓትርያርክ ጋበዙን። እኔ ኮሚሽነር ሆንኩኝ። ሌሎቹ የተለያየ ስራ ተሰጣቸው። ኮሚሽነር ዋናው ስራ ምንድን ነው? ይህንን የወደቀ ወይም ሊወድቅ የደረሰ ድርጅት እንደገና ማንሳት። ምንድን ነው የሚያደርጋችሁ ላለው ብዙ መስሪያ ቤት ያየ ሰራተኛ ነገሮችን የሚመለከትበት ተመሳሳይ የሆኑ አካሄዶች አሉ። የመጀመሪያው ኮሚሽነር ሆኖ ስመጣ 4 ኪሎ ነበረ ቢሮአቸው። 4 ኪሎ ከሶስተኛ ወይም ከሁለተኛ ፎቅ ጀምሮ እስከ ላይ ድረስ ያለውን አንዱን wing ይዘውታል። ግን በአፓርትመንት ደረጃ ናቸው። በዚህም አፓርትመንት ነው፣ ሁለት ሁለት አፓርትመንቶች ናቸው። በዚህም አፓርትመንት ነው እና ሰራተኞቹ እዛ ውስጥ አፓርትመንት ውስጥ መኝታ ቤት፣ ሳሎን ቤት፣ እንዳውም ሽንት ቤትም አንዳንዱ ጠረጴዛ ምናምን አድርገውበት ነው የሚሰሩት። ከዛ እንዴት ነው ይሄ ነገር ሊሆን የሚችለው? የድርጅቱን ሂሳብ ስትመለከቱ እርግጥ ገንዘብም የለም፣ ግን ትንሽም ገንዘብ አለ። መጀመሪያ ማድረግ መቻል ያለብኝ ያልኩኝ እንደዚህ አይነት ቦታ መጀመሪያ ማድረግ ያለብኝ at least እዚህ ውስጥ የሚሰሩ ሰዎች comfortable ሆነው እንዲሰሩ ማድረግ መቻል አለብን። መጀመሪያ ሲጀመር እንኳን እንዴት ነው comfortable የምናደርጋቸው? እነዛን ሰዎች በሙሉ ከቢሮ አንድ አርብ ዕለት ይሁን እንደዚህ ተነግሯቸው ከዚህ ጋር ወጥተን ይህን ቤት አድሰን በ3 ወር ውስጥ እንመለስና እዚህ እንገባለን የሚል ተነግሯቸው ይህ ሰውዬ ጤነኛም አይመስለኝም ተብሎ ለነገሩ ተሰምቶ እቃው በአንድ ቀን እንዲወጣ ተደርጎ እንደ አርብ ቀን ነው፣ ቅዳሜ ዕለት ቤቱ እንዲፈርስ ተደረገ። ውስጡ ለማገናኘት ማለት ነው። አፓርትመንቶቹን አገናኝቶ ቢሮ ለማስመሰል እና ዘመናዊ ቢሮ ለማስመሰል። ይሄን አድርጌ ቅዳሜ ዕለት ወደ ናይሮቢ ሄድኩ። ማለት ፈርሷል፣ ቤቱ ሌሊት ተፈርሷል እና ፓትሪያርኩ ሲሰሙ ጥሩልኝ ይሄን ሰውዬ ብለው፣ ጥሩልኝ ይሄን ሰውዬ of course እና ክቡር ገናን ጥሩልኝ ሲሉ ማን ይሄድ መሰላቸው? አቶ ገና ሄድ። እሱም ጋር ነው የደወሉት። አቶ ገና ፓትሪያርኩ ይፈልጎታል። የስም ስህተት እንዳልሆነ አልገባውም። እንዴት ብለው ጠሩኝ። ለምን ፈለጉኝ? ይመስለኛል ዝንጥ ብሎ ነው የሄደው እዛ። እና ሲሄድ እሺ ይግቡ ሲባሉ ሲገቡ ፓትሪያርኩ ሲያዩት አቶ ገና ነው። እንዴ እርሶ ደግሞ ምን ሊያደርጉ መጡ? እኔ እኮ የምፈልገው ክቡር ገና ነው። በማንኛውም ተወጣ፣ ቤቱ ፈረሰ። በ3 ወር እንደተባለው እንደገና ተገነባ። ፓትሪያርኩ አኩርፈዋል። አንድ ቀን መንገድ ላይ ያገኙኛል እዛው ግቢ ውስጥ እና ያ ክቡር ይሉኛል፣ ይህን ቤት በቃ እንዴት አደረገኝ አምኜ እንዴት አደረገኝ፣ አረ እንደው አሁን ቢያዩት ያምሩ፣ እስቲ አብረን እንሂድ ብለው ሄዱና ሲገቡ እሳቸው እዛ ከዚህ በፊት ይመስለኛል ኮሚሽነር ሆኖ ሰርተው ስለነበረ ቤቱን ሲያዩት እውነትም ተለውጧል። እንደዚህ ነው እንዲያረከው፣ ይሄማ ከሆነ በቃ በሙሉ ያለንን ህንፃ በሙሉ አፈራርስልኝ አሉ። ታሪኩ ምንድን ነው? የቤቱ መፍረስ አለመፍረስ አይደለም። አንድ መሪ ኃላፊነቱን ሲወስድ እስከ መጨረሻው ነው መውሰድ መቻል ያለበት። ማለቴ እቺን ይፈቅዱልኛል፣ እቺን አይፈቅዱልኝም፣ እቺን እሰራታለሁ፣ እቺን አልሰራትም አይደለም። መጀመሪያ ሊኖር የሚገባው vision ኑ clarity ሊኖር ይገባል። ይሄ መስሪያ ቦታ አይደለም። መስሪያ ቦታ መፍጠር መቻል አለብን። ለሱ ዘዴ መፈለግ አለብን። የህዝብ ድጋፍ መጠየቅ አለብን። በዛን ጊዜ እነዛ ሰዎች በሙሉ እቃቸውን ሰብስበው ሌላ ቢሮ ለመሄድ የቻሉበት ምክንያት አንዱ ምንድን ነው? እምነት ስለነበራቸው ነው፣ ስለተቀበሉት ነው ሀሳቡ። ሁኔታው የተሻለ ነገር እንደሚያመጣ በመረዳት። ስለዚህ ባጭሩ ለማስቀመጥ እነዛ 5.4 ቢሊዮን citation ኖቹን ልታያቸው ትችላላችሁ። ምክንያቱም እንዳልኳችሁ at least 5.4ን ባታያቸውም አንዳንዱን ልታያቸው ትችላላችሁ። ዋናው ግን እኔ ዛሬ ከዚህ ቤት ስትወጡ እንድትይዙ የምፈልገው ሁለቱ እና ሶስቱም ልንለው እንችላለን። ሁለቱ ዋና ምሰሶዎቹ ከህዝብ ጋር መስራት የሚለው መሪ ህዝብን መሪ የማድረግ ኃላፊነት የመሪው ስራ እንደሆነ፣ ከዛ ውጭ መሪነት እንደሌለ፣ በሁለተኛ ደረጃ ደግሞ መሪ ሊሆን የሚገባው ሰው የሚኖረው ባህሪ የታወቁት ቅድም የዘረዘርኳቸው ባህሪዎች አካባቢውን ሊለውጥ፣ ሊያሻሽል፣ ሊያስተካክል የሚችለው እነዛ ባህሪዎች ሲኖሩ፣ እምነት ሲኖር፣ ጥንካሬ ሲኖር፣ የማዳመጥ ሁኔታ በግልጽ ሲቀመጥ ነው መሪ ትልቅ ውጤት ለማምጣት የሚችለው። እነዚህ ናቸው እኔ ዛሬ ከእናንተ ጋር ልወያይባቸው ያቀረብኳቸው።
እሺ፣ አቶ ክቡር ገናን እናመሰግናለን። ያው key takeaway ዎቹን በኋላ ደግሞ የጥያቄና የመልስም ጊዜ ይኖረናል። ስለዚህ አሁን ደግሞ የዚህ መድረክ አንዱ ዓላማ እርስ በርስ መተዋወቅ ነው። ስለዚህ በሚኖረን የሻይ እረፍት ሰዎችን እስኪ እንተዋወቅ፣ ከየት ነው የመጣነው፣ ምንድን ነው የምንሰራው? አዎ፣ ኔትወርክ ማለት እንግዲህ net worth ነው ተብሏል። ስለዚህ እስኪ አዳዲስ ሰዎችን ቢያንስ ዛሬ አምስት ለመተዋወቅ እንሞክር። መልካም የሻይ ሰዓት። ከ20 ደቂቃ በኋላ እዚሁ እንገናኝ። Thank you.